ቻችን እንኳን ለተከበረው የቁርአን ወር በሰላም አደረሳችሁ።
Okay፣ ረመዳን ሲመጣ ያው ዝግጁነት አለ። ከቤትም አንፃር ምንጣፍ አጠባ አለ፣ ቤት ጠረጋ ምናምን አለ። ያ ራሱ የሆነ ምን ልበልሽ Feeling ኡን ያመጣዋል እና በጣም ደስ የሚል ቦታ ነው ያለው።
Feeling ኡን ያመጣዋል።
ወይ ቀዳ ስትጾሚ ወይ ሱና ስትጾሚ በጣም እያዳከመሽ እንትን እያለሽ ምናምን ይሄዳል። ግን ረመዳን ላይ ሲሆን በጣም easy ነው የሚሆነው። በቃ የሆነ ገና ሳይመጣ እየናፈቀሽ ነው፣ በቃ ልጾም ነው እኮ እያልሽ ነው፣ በጉጉት ነው የምትጠብቂው።
ረመዳን ሲመጣ ብዙ ጊዜ ከሰማሽ አይቀር በቃ እስቲ እስከ ረመዳን እንትን ልበል፣ አንድ ኃጢአትም ቢሆን እንዴት ልበል ያለሁበትን የዘወተርኩበትን ነገር እስከ ረመዳን እስኪመጣ እስቲ ልጨርሰው፣ ችግር የለውም፣ ረመዳን ሲመጣ ሌላ ሰው መሆን አለው የሚል አመለካከት አለና።
ቤታችንን ማሳመር ለረመዳን ጥሩ respect አድርገን ነው መቼስ እንደዚህ የምናደርገው፣ ጥሩ የሆነ ወር እንድናሳልፍ አስበን ነው። እና እነዚህ አይነት ዝግጅቶችን ስናደርግ መጥላት የለብንም።
ቁርአን ግን ቁጭ ማለት አለብሽ፣ የምርም ማስተንተን። ይሄ የሩጫ ምናምን ሳይሆን ወይኔ 15ኛው ደረሰ አንደኛው ራሱ ሳልጨርስ አይነት ሩጫ ሳይሆን ቢያንስ ችግር የለውም ትቅደመኝ፣ ከጓደኛዬ ጋር ከሆነ ወይም ከእህቴ ጋር ከሆነ ፉክክሩ ትቅደመኝ፣ ችግር የለውም። ቢያንስ አንቺ የሆነ ነገር ገብቶሻል። እሱ ነው ዋናው መሰረታዊ ነው።
More focus ማድረግ ያለብን ቀልባችን ላይ ያለው ተቅዋችን፣ ሁሹዋችን ላይ፣ like 8 ረክዓ ሱና ከመስገድ 2 ረክዓ ሱና ሰግደሽ ሁሹ ያለው ሰላት መስገድ ይሻላል ብዬ አስባለሁ። እና
ከዚህ በኋላ ረመዳን ላይ ወሬ መቀነስ አለብኝ፣ ነሚማ ማቆም አለብኝ፣ ጥሩ ጥሩ ንግግር ማውራት፣ ለሰው ሰደቃም ሊሆን ይችላል፣ ለሰው ጥሩ መዋል ምናምን ላይ እነሱን focus አድርጎ ፕላን አድርጎ ለረመዳን ይቀለዋል። ማድረግ ያለበትን ነገር ስለሚያውቅ።
ረመዳን ውስጥ ብቻ አይደለም ተቀይሬ መውጣት ያለብኝ። ከረመዳን ስወጣ ያንን ማንነት ይዤው ነው መውጣት ያለብኝ።
ይህ ረመዳን የመጨረሻ ረመዳናችን ቢሆን ብንባል ምን የተለየ ነገር እናደርግ?